ይስጥልኝ። ይህ በሌባ ሻይ መረጃ ተዘጋጅቶ የቀረበ ነው። ከዚህ በፊት አንዳንድ ዝግጅቶች በተለይ ስለ ሀበሻ፣ ስለ አማራና ስለ ሴሜቲክ ኢትዮጵያ አነሳስ፣ አወዳደቅ አጠቃላይ መረጃዎችን ስንሰጥ እንደነበረ ይታወቃል። በዚህ ዝግጅት ደግሞ በወቅቱ አሁን ባለንበት ጊዜ ላይ ማለትም በ2014 መጨረሻ ነሐሴ ላይ በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል ኃይሎች መካከል እንደ አዲስ የተቀሰቀሰውን ግጭት አስመልክተን የራሳችንን ሀሳብ ለማህበረሰባችን ማቅረብ እንፈልጋለን። ለዚያም ይህንን ዝግጅት አዘጋጅተናል። ለመሆኑ ይሄ ጦርነት እንዴት ይታያል? እንደ ሌባሻይ መረጃ ከሆነ ይህ ጦርነት አሳፋሪ የደንቆሮ የተልእኮ የምዕራባውያንና የአረባውያን እንዲሁም በኢትዮጵያ ውስጥ ያሉ ሴረኛ ኃይሎች የጠነሰሱት ግጭት ነው ብሎ መውሰድ ይቻላል። በማንና በማን መካከል ነው ይሄ ግጭት እየተከናወነ ያለው? ሁለቱ ኃይሎች እነማን፣ ተጻራሪ ኃይሎች እነማን ናቸው? መንግስትና ህወሓት። መንግስትና ህወሓት ማለት ደግሞ መንግስት ስንል ገዢውን ፓርቲ ነው። ፕሮስፐሪቲ አሁን ራሱን ብልጽግና ብሎ የጠራው ነው። ያኛው ደግሞ ህወሓት ነው። ህወሓትና ፕሮስፐሪቲ ደግሞ ምንና ምን ናቸው ሲባል ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው። ሁለቱም የአንድ ሳንቲም ገጽታዎች ናቸው። ህወሓት ያሳደገው ነው ብልጽግና፣ ስም ስለቀየረ ሌላ መሰለ እንጂ አንድ አይነት ናቸው። በሀሳብም በመንፈስም አንድ አይነት ናቸው። ልዩነት እንደሌላቸው አሁን አስመስክረናል፣ አይተናል። ለውጡ ከመጣ 4 ዓመት ካለፈ በኋላ ስናያቸው አንድ አይነት መሆናቸውን አይተናል። ያኛው የትግራይን የበላይነት የሚያስፈጽም የሚተገብር በተግባር ያሳየ ሲሆን፣ ይሄኛው ደግሞ የአንድ ብሔር በተለይ የኦሮሞን የበላይነት ለማስፈን እየሰራ እየተንቀሳቀሰ ያለ ኃይል ነው። ለመሆኑ ህወሓት የሚባለው ኃይል ለምንድን ነው የተጠላው? የኢትዮጵያ ማህበረሰብ ለምንድን ነው የተፋው? የጠላው ለምንድን ነው? እንዲቀየር ለምንድን ነው የፈለገው? ለምን ታገለው ለረጅም ዘመን? ህገ መንግስትህን አንፈልገውም፣ በዘር መቧደን አንፈልግም፣ ዘረኝነትህን አጥፋ፣ ህገ መንግስትህን ቀይር፣ የኢትዮጵያን አይወክልም አይመጥንም ብሎ ነበር ለ20 ለ30 ዓመታት የታገለው። ይህ ራሱን ብልጽግና ብሎ የመጣ የብልጣብልጥ ቡድን ደግሞ አድፍጦ ቆይቶ በራሱ በገዢው ፓርቲ ውስጥ አድጎ ተመንድጎ ግሩም ተደርጎ በራሱ በህወሓቱ ድርጅት ማለት ነው አድጎ ትምህርት ተሰጥቶት ሰልጥኖ በዛው ህገ መንግስት ነው የሰለጠነው ማለት ነው። አርገና የማህበረሰቡን የህዝቡን የተቃውሞ ስሜት ጠልፎ ለውጥ አመጣው ብሎ ያሳደገውን አባቱን ክዶ ስልጣን የተቆጣጠረ የማፊያ ቡድን ነው። ሌላ ቃል አይገልጸውም። ይሄን ቡድን የማፊያ ቡድን ነው። በማፊያነቱን ደግሞ የምታውቁት ከለውጡ በኋላ ያደረገውን ነገር በመገምገም ነው። በመገምገም ነው። ስለ ኢትዮጵያ ስለዘፈነ አይደለም። ስለ ኢትዮጵያ ስለ ጮኸ አይደለም። ውሸት ነው፣ ሸፍጥ ነው። ሁሉም ነገር ውሸት እንደሆነ ደርሰንበታል። ህዝብ እኮ ነው ኢትዮጵያ ማለት። ኢትዮጵያን የምትወድ ከሆነ ህዝቡን መውደድ ነው። ህዝቡን የምትወድ ከሆነ አንድ እንኳን ህይወት ያለ አግባብ እንዳትቀጠፍ መጣር ነው፣ መስራት ነው፣ መድከም ነው፣ በተግባር ማሳየት ነው። ግን አደረገ ወይ? አላደረገም። ስንት ሺህ ህዝብ በወያኔ ዘመን ያልሆነውን ነገር ነው ያየነው። በወያኔ ዘመን የሚያክል ጭካኔ የሚያክል ጭፍጨፋ ታይቷል እንዴ? አልታየም። ብልጽግና ህወሓትን የሚከስበት ክስ የሚከሳቸው እንዲያርጎ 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 የሚላቸው ነገሮች ሁሉ አንድም እሱ ራሱ ተባባሪ የነበረ ነው፣ ተባባሪ ነው። ምክንያቱም ህወሓት ብቻውን አላረገም፣ ከራሱ ካድሬዎች ጋር ነው። የራሱ ካድሬዎች ማለት ደግሞ አሁን ፕሮስፐሪቲ ነው። ስም ቀይሮ ሌላ መስሎ ነው። አየህ፣ ስም ቀይሮ ስለመጣ ሌላ መሰለ ራሱን። ፊትህን ስለታጠብክ እኮ አትቀየርም፣ አትቀየርም። ያው አንተ ነህ፣ ሌላ ልትሆን አትችልም። ስለዚህ አንድ ናቸው። አየህ፣ አንድ ናቸው። የዛ የመንፈስ ልጅ ነው። ህገ መንግስቱን አንፈልግም አለ። ህገ መንግስቱን ህዝብ አይፈልገውም ተባለ። ለውጥ ከመጣ በኋላ ህገ መንግስቱ ተቀየረ ወይ? ፍላጎትስ አለው ወይ? የለውም። Ethnic ፌዴራሊዝሙ እንዳለ ነው የቀጠለው። በዘር መዋቀሩ እንዳለ ነው የቀጠለው እንዳለ ነው። እንደገና መከፋፈል ጨመረበት፣ ጨመረ፣ እንደውም ጨመረ። ሌሎች ክልሎች በብሔር እየተደራጁ መጡ። ለነዛ እውቅና ተሰጠ። አየህ፣ እንደውም ድሮ እንደ ልብ መንቀሳቀስ የሚቻለው አሁን ያ ነገር በሙሉ ቀረና መንቀሳቀስ ይሄ የኔ ነው የኔ ነው ያንተ ክልል ክልል በቃ።
አሁን መንቀሳቀስ አይቻልም። መንገድ እየዘጉ መታወቂያ እያዩ የሚከለክሉበት ዘመን ነው የደረስነው። ስንት ጊዜ ነው ከደብረ ብርሃን መንገድ የተዘጋው መታወቂያ እየታየ የተመለሱት? በዛም በጎጃም በኩል በጎጃም መስመር እንደዚሁ ሲፈልጋቸው ነፍሰ ገዳይ ቡድን ይልኩብሃል፣ ያስጨፈጭፈዋል፣ ያስገድለዋል፣ ያዘርፈዋል። ይህንን ሁሉ የሚያደርገው ብልጽግና ነው። አየህ፣ ስለዚህ የአባቱ ልጅ ነው። አየህ፣ ህወሓትም ቢጠላው ህወሓት የመረረ ግጭት ስለከዳው ነው። አየህ፣ ስለከዳው ነው። ያውቀዋል፣ እንዴት አድርጎ እንዳሳደገው ያውቀዋል። አሁን የኢትዮጵያ ችግር ለማስመሰል ሞከረ። ይሄኛው አንድ ሁለት ሌቦች ለምሳሌ አንድ ነገር ይዘርፉና ጠቅላላ 90%ቱን አንዱ group ይወስድና አንደኛው ሰው ይወስድና 10% የደረሰው ሰው ይጣላዋል፣ ይጋጨዋል። ስለዚህ ያን ሰውዬ ለመበቀል ምንም ነገር ያደርጋል። ህወሓትና ብልጽግና ማለት ይሄ ናቸው። ህወሓት ሰይጣን፣ ብልጽግና ቅዱስ ሊሆኑ አይችሉም። አንድ አይነት ስለሆኑ ማለት ነው። ከዚህ በፊት እንደተጠቀሰው ከለውጡ በኋላ ህገ መንግስት አልተቀየረም። እንደውም ዘረኝነቱ የባሰ ጨመረ። አየህ፣ ከክልሌ ውጣ፣ ከመሬቴ ውጣ እስከ ethnic cleansing የደረሰ ነገር መጣ። ይህንን ነገር ነው እኮ ህዝብ ያልፈለገው የነበረው። ህወሓትን የጠላው እኮ ለዚህ ነው። በልማት በኩል እኮ ህወሓት ራሱ ኢህአዴግ ተብዬው እኮ ብዙ ልማት አምጥቷል። ብልጽግና እኮ ምንም ነገር አልሰራም። የጦጣ እና የሚዳቋ ማርቢያ ፓርክ ካልሆነ በስተቀር እኮ ቤቶች አልሰራም፣ ባቡር አልሰራም፣ ምን አልሰራም፣ ምን አልሰራም። ያኛው እኮ ሰርቷል፣ at least የሆነ ነገር ሰርቷል። ይሄኛው ሳይሰራ ያኛው ሰርቶ የሄደውን ነው እየተቀራመተ ያለው የኔ ነው እያለ። ስለዚህ እንዴት ብለን ነው አሁን እኮ ለኢትዮጵያ ማህበረሰብ ገዢውን ፓርቲ ጠልቶታል፣ አልፈለገውም፣ እንደ ተካደን የተሰማው። ስለዚህ ዛሬ ህወሓት ወረረ ና ብትለው አይሰማህም። አየህ፣ አይሰማህም። ጆሮ ድፍናውን በቃ አለቀ። አንድ ከጠላ ጠላ ነው። መከላከያን አይጠላም፣ የጸጥታ ኃይሉን አይጠላም የኢትዮጵያ ማህበረሰብ፣ የኢትዮጵያ ህዝብ። ግን መከላከያ ራሱ በገዢው ፓርቲ እንዲነዳ ግን አይፈልግም። መከላከያው ራሱን እንዲችል ይፈልጋል። መከላከያችን እንዲጠቃ አንፈልግም። ግን የብልጽግና መሳሪያ እንዲሆን ግን አንፈልግም። ምክንያቱም ብልጽግና የማፊያ ቡድን ከሆነ ያ የማፊያ ቡድን በፈለገው መልኩ መከላከያውን እንዲጠቀም መፈቀድ የለበትም። ይሄ መቆም አለበት፣ መቆም አለበት። ስለዚህ ለኢትዮጵያ ማህበረሰብ ይሄም ማሸነፈ ያም ማሸነፈ ሁለቱም ዘረኛ ቡድኖች ናቸው፣ ዘረኞች ናቸው። ያም የህወሓት የትግራይ የበላይነትን ሲያሰፍን የነበረ ነው። ይህም የኦሮሞ የበላይነትን እያሰፈነ ያለ ነው። ከመሬቴ ውጣ እንደውም አሁን ነው በጣም በሚገርም ሁኔታ አዲስ አበባ ላይ አዲስ አበባ የብሔር ብሔረሰቦች መቀመጫ ለ100 ዓመት 120 ዓመት አባቶቻችን ቅድመ አያቶቻችን የመሰረቷትን ሀገር የኔ ነው ተብለናል። እንግዲህ የኔ ነው ከተባለ እንዴት ነው መንደር ከሌለኝ እንዴት ነው ሀገር የሚኖረኝ? ስለ የትኛው ኢትዮጵያ ነው የምናወራው? ሀገረ ተወረረ የምትለኝ ስለ የትኛው ሀገር ነው? እዚህ ጋር መኖር አትችልም እየተባልኩ ይሄ የኔ ነው እየተባልኩ አየሁ። የማፊያ ቡድን ነው ስልጣን ላይ የተቀመጠው። ይህ ሲባል ደግሞ ሁሉም የብልጽግና አባላት ጭራቆች ናቸው ማለታችን አይደለም። ወንበዴዎች ናቸው እያልን አይደለም። ቴክኖክራቶቹ የ technical staff ኡ በአብዛኛው የፖለቲካ ፓርቲ አባል ያደረጓቸው ባለሙያዎች ፖለቲከኞች አይደሉም። እነሱ ጥፋተኛ ናቸው ማለት አይቻልም። Elite ኡ ነው። አየ elite ኡ በጣም ጥቂት 1% የማይሞላው ብልጽግናን የሚያሾረው ኃይል ነው የማፊያው ቡድን። ስለዚህ ብልጽግና በማፊያ ቡድን ተጠልፎ እንደገና ያ ደግሞ የሀገሪቱን resource እየተጠቀመ መከላከያውንም እየተጠቀመ አየ የሀገሪቱን resource ከነ መከላከያው ከነ ባንኩ እየተጠቀመ ያኛውን ደግሞ ጠላት ቢልህ ሂድና ለማያውቅህ ታጠን ነው የምትለው፣ ሌላ ምን ትለዋለህ? ይሄ ደግሞ መቆም አለበት፣ መቆም አለበት። የኢትዮጵያን ሕዝብ ዋጋ እያስከፈለ ነው፣ ዋጋ እያስከፈለ ነው። መቆም አለበት። የኢትዮጵያን ማህበረሰብ መከላከያውን እንዲረዳ ካስፈለገ፣ እንዲያግዝ ካስፈለገ ይህንን የማፊያ የብልጽግና ቡድን elite ማረም ያስፈልጋል፣ መግራት ያስፈልጋል። ስለዚህ ራሱ ብልጽግናው ሪፎርም ማድረግ አለበት። አሁን ላይ ሪፎርም ያድርግ። 4 ዓመት አንጠብቅም፣ የሚጠብቅ የለም። አሁን ሪፎርም ያድርግ። አለበለዚያ ደግሞ መከላከያ ሰራዊቱ ራሱ ለውጥ ያምጣ፣ ለውጥ ያምጣና ከፈለገ ራሱ ይግዛ። ከዛ በኋላ የሽግግር መንግስት ራሱ ያቋቁም።
መከላከያው መከበር ከፈለገ ከኢትዮጵያ ሕዝብ ጋር እጅና ጓንት ሆኖ መቀጠል ከፈለገ ይህንን የማፊያ ቡድን ያስወግድልን። አየህ፣ ያስወግድልን። የያዝ ስልጣንና ህገ መንግስቱን ይሻር፣ ፌዴራሊዝሙን ያስተካክል። ብልጽግና ያልፈለገውን እምቢ ያለውን የካደንን ማለት ነው። ይህን ካላረገ ለየትኛው ኢትዮጵያ ነው መኖር መንደር ሳይኖረኝ በኋላ የውስጥ ችግር ቀስ ብሎ ይደርሳል የምትለኝ? መኖሪያ ሳይኖረኝ እንዴት ብዬ ነው? መንደር ሳይኖረኝ ውጣ እየተባልኩኝ እንዴት ብዬ ነው? ጦርነቱ እንደውም ፋታ ሰጠው ለኢትዮጵያ ማህበረሰብ እኮ፣ ለህዝቡ እኮ ፋታ ሰጠው። እዛ ጋር busy ሲሆን፣ በጦርነት busy ሲሆን እዚህ ጋር የሚያጠፋው ይቀንስልናል። አየህ፣ ስለዚህ ጦርነቱ ይቀጥል ይቀጥል አንፈልግም። ይህም ማሸነፈ ያኛው ማሸነፈ ለእኛ ጥቅም የለውም፣ ለማህበረሰቡ፣ ለኢትዮጵያ ህዝብ። ምክንያቱም ከብልጽግናም ምንም ተስፋ ስለሌለው፣ የማፊያ ቡድን ስለሆነ፣ አፍራሽ ስለሆነ፣ ዘረኛ ስለሆነ፣ እዚህ ጋር መደመር ይልሃል፣ እዛ ጋር ኦሮሞማ ነው መፈክሩ። በውስጥ ለውስጥ የሚሰራው እሱ ነው። ሀገሪቷን ለመቀራመት እየተሰራ ያለው ስራ ብዙ ነው። ሀገሪቷን ለመከፋፈል እየተሰራ ያለው ሴራ ብዙ ነው። ስለዚህ እነዚህ ሰዎች ጦርነት ላይ መዋላቸው ጥሩ ነው ብለን ነው የምናምነው የኢትዮጵያ ማህበረሰብ። አየህ፣ ዝም ብለህ ጦርነቱን የሚደግፍ ገለመሌ መንግስትን መደገፍ ያለብህ ገለመሌ አይደለም። አየህ፣ አይደለም። ጦርነቱ ለኢትዮጵያ ማህበረሰብ የሚበጀው ሊሆን ይችላል። አታውቅም። አየህ፣ አታውቅም። ምክንያቱም ይህን ቢያሸንፍ ያኛውን ቢያሸንፍ የኢትዮጵያ ማህበረሰብ ተጠቃሚ ካልሆነ ለምንድን ነው የሚደግፍህ? ለምንድን ነው የሚቃወመው ያኛውንስ? ሁለቱም ያው ከሆኑ ይሄ ነገር መፈታት አለበት። Solution መሰጠት አለበት። መከላከያ የሆነ ነገር ቢያደርግ የኢትዮጵያ ማህበረሰብ እፎይ ይላል። አየህ፣ እፎይ ሀገሬ ብሎ እፎይ ይላል። አሁን እኮ እፎይ አላለም። ደሞ የቱን ሊከፍሉት ነው? ደሞ ውጣ ሊለው ነው። ደሞ ገባ። ይሄኛው የብልጽግና በጣም ሴረኛ ቡድን አደገኛነቱ ከህወሓት የባሰ ደግሞ የሆነው ምንድን ነው? ራሱ በመንግስት ስም እያስታጠቀ እየረዳ እያገዘ አይዟችሁ እያለ ባላየና ባልሰማ ታጣቂዎችን እያስገባ የሚያስጨፈጭፍ ከዚህ በላይ ምን አይነት ኃይል አለ? አየህ፣ ህወሓት ነው እያስባለ ማለት ነው። ይህ ሁሉ መመርመር አለበት። ይህ ሁሉ መመርመር አለበት። ምናልባት ህወሓትን የወቀስነው ነገር በሙሉ ግማሹ የብልጽግና ስራ ሊሆን ይችላል። ወታደሩ መከላከያው እንዴት ተመታ፣ መከላከያው የተጠቃባቸው ቦታዎች በሙሉ መጠናት አለባቸው። ይህን ማወቅ አለበት። ሁሉ መስማማት መግባባት አለበት። በዚህ ጉዳይ ላይ ችግሩ መታወቅ አለበት። ችግሩ የት ነው ያለው? ብዙ ጊዜ እድሉ ነበረ ህወሓትን ለማሸነፍ፣ ግን ያንን እድል አልተጠቀምንም። ያፈገፍጋል። ለምንድን ነው የሚያፈገፍገው? አፈግፍግ የሚባለው political ውሳኔ እንደሆነ ይታወቃል። ከዓለም አቀፉ ከዲፕሎማሲው አንጻር ምናምን ሊለው ይችላል፣ ግን አይሆንም። በጦርነት እና በ layman እንኳን understanding ኣችን እድሎችን አታልፍም። እድሎችን አታልፍም። ካሸነፍከው በኋላ እንዴት ነው መሬት ለቀህለት የምትወጣው? እንዴት ነው እንዲወርህ በር የምትከፍትለት? ስትራቴጂ ልትለኝ ትችላለህ። እንዲህ አይነት ስትራቴጂ ሶስት ጊዜ ሶስት ጊዜ ህዝብን አስወርረህ ስትራቴጂ ሊሆን አይችልም። ይሄ የገዢው ፓርቲ የራሱን እድሜ ለማራዘም ሲል የሚያደርገው ነው። ህወሓትንም የጠላው እሱ ከህወሓት ስለተሻለ ሳይሆን ስልጣንን እንዳይነጠቅ ብቻ ነው። እንዳይነጠቅ ብቻ ነው። እንደገና ደግሞ ጻድቅ የሚመስለው ደግሞ ምንድነው? በዓለም በወንጀለኞች ፍርድ ቤት እንዳይከሰስ ሲል ነው ጻድቅ እየመሰለ ያለው። አየህ፣ ዲፕሎማሲ ይከተላል፣ ፍትህ እንትን ይላል፣ ጥሩ እየሰራ ነው፣ እርቅ ሰላም እያለ ነው ምናምን የሚባለው ነገር በሙሉ ሸፍጥ ነው፣ ሸፍጥ ነው። የራሱን እድሜ እንዳይከሰስ strategically ነው እያሰበ፣ ስለ ኢትዮጵያ አስበው አይደለም። ሁለተኛው ነገር ደግሞ ራሱ ብልጽግና አልጠቀመንም። አደገኛ ድርጅት ነው። ኢትዮጵያን ሊከፋፍል ወደፊትም ይከፋፍላል። አሁን ሰላም ካገኘ ይከፋፍላታል። በዘር አሁን አማራውን ሶስት አራት ቦታ እንደሚሸነሽነው ይታወቃል። ኦሮሚያን ግን አይነካም። አየህ፣ ኦሮሚያን አይነካም፣ አማራን ይሸነሽናል። ከዛ ምን አይነት ኢትዮጵያ ነች የምትኖረው? ተቀባይነት የለውም ይህ ድርጅት። ሁለተኛ 4 ዓመት አንጠብቅም። 4 ዓመት መጠበቅ አንፈልግም። ከዚህ በኋላ የኢትዮጵያ ማህበረሰብ በቅቶታል፣ ተፍቶታል፣ ውሸትም ሰልችቶታል፣ መታለልም ሰልችቶታል፣ ሽንገላም ሰልችቶታል። በንጹህ በጥሩ ጥሩ ቃላት ህዝብን መሸወድ አስጠልቶታል። የህፃናትን እንደማታለል አይነት ጨዋታ ነው የተያዘው። ስለዚህ የኢትዮጵያ መከላከያ ኃይል ማድረግ ያለበት በቅድሚያ ራሱ ፓርቲው የብልጽግና ፓርቲ ራሱን ሪፎርም ያድርግ። እነዚህን በመደመር ጭንብል የሚያታልሉትን ኦሮሞማ ኃይሎች መጀመሪያ ያስወግድ። ሁለተኛ ይህን ካደረገ በኋላ ህገ መንግስቱን አስቀድሞ ያሻሽል። የምክክር ኮሚሽኑን ውሳኔ አይደለም የምንጠብቀው፣ መጠበቅ ያለብን 3 ዓመት ነው ያ። ከዛ በፊት ግን ሶስት አራት አምስት ቦታ ይሸነሽኗታል ይችን ሀገር፣ ልትፈርስም ትችላለች። ስለዚህ ብልጽግና ራሱን ሪፎርም ያድርግና ይህንን ኦሮሞማ force ከራሱ ውስጥ ያውጣና የእውነተኛ መደመር ያድርግ። እሱ ደግሞ ካልቻለ መከላከያ ሰራዊት ለህልውናው ሲል፣ ለራሱ ሲል፣ አገር ከፈረሰ መከላከያውን ስለሚፈርስ፣ ምክንያቱም መከላከያ ጠንካራ ቢሆን ዋጋ የለውም። ፖለቲካው ሲፈርስ አብሮ መፍረስ ነው የሚሆነው። አይተነዋል፣ ከዚህ በፊት በደርግም ጊዜ አይተነዋል። ስለዚህ ማን ነው አሁን eligible የሆነው ይህን ስራ ሊሰራ? አንድም ፓርቲ ነው፣ ሁለትም ደግሞ መከላከያ ነው። የጸጥታው ኃይል take over ያድርግ፣ ይህንን elite ያስወግድ። አዲስ ምናልባትም ሊቀጥሉ ይችላሉ ሚኒስትሮቹ፣ ካቢኔው ሊቀጥል ይችላል፣ ችግር የለውም። Elite ኡን ያንሳ። በኦሮሚያ በምናምን ያሉትን እንትኖች specific የሆኑ ጥቂት የሚጠረጠሩ ኃይሎች ያስወግድ። ፌዴራሊዝሙን ይቀንስ፣ ለጊዜው ይቆራርጠው፣ ይለያየው። አየህ፣ የአካባቢ ልዩ ኃይል የሚባሉትን ስርዓት ያስይዝ፣ በራሱ ቁጥጥር ስር ያድርጋቸው። ከዛ በኋላ ለምርጫ እናስብ። አየህ፣ ለምርጫ እናስብ። ይችን በማድረግ ኢትዮጵያን ማትረፍ ይቻላል። ይችን ካላረክ ግን ህወሓትን ማሸነፈ፣ እንትና ማሸነፈ፣ ብልጽግና ማሸነፈ፣ ኢትዮጵያ ሰላም አትሆንም፣ አትጠራጠር። ህወሓትን ቢያሸንፍ እኮ ነገ ከአማራ ጋር እኮ ይዋጋል። ይሄ እኮ ግልጽ እኮ ነው። አማራ አይቀበልም፣ ሰልችቶታል፣ በቅቶታል፣ ጠግቧል። አየህ፣ አሁን ልታጠቃው ትችላለህ፣ መሳሪያ በእጅህ ነው፣ ባንክም ታንክም በእጅህ ስለሆነ፣ ነገ ላይ ግን አይለቅህም፣ አይፋታህም። አየህ፣ ስለዚህ ለምን ይምጣ? ለምን ሰላም አይወርድም? አየህ፣ ከህወሓት ጋር ታግለህ ከጨረስክ በኋላ እንደገና አማራ አይቀበልም። በቃ እኮ እሱ ወስኗል፣ ወስኗል። አሁን መሻሻል ካላመጣ ብልጽግና የራሱን ሰዎች አሳደህ ነው ያጠፋው። አየህ፣ ይከላከሉኛል ያላቸውንም ኃይሎች ሄዶ አጥፍቷል፣ አስሯል፣ abuse አድርጓል። አየህ፣ እንዴት ይወዳል? እንዴት ይወዳል? ስርዓቱንም አይወድም። አሁን የኢትዮጵያ ማህበረሰብ በተለይ አማራው አይወደውም፣ ተፋቷል አሁን። ስለዚህ ይህ ጦርነት እንኳን ቢያበቃ ሌላ ጦርነት መኖሩ ስለማይቀር ለምን በጦርነት ደም ስንፋሰስ እንኖር? ኢትዮጵያ የምትባለው እንድትኖር ብልጽግና አሁን ያለው አመራር አይጠቅማትም። ይሄ እየሸነጋገሉ መኖር አይደለም ለኢትዮጵያ የሚጠቅማት። ፉገራ አይጠቅማትም። ፉገራ ሰልችቶናል። ስለዚህ እውነተኛ ትክክለኛ ፖለቲካ መጀመር አለበት። ትክክለኛ ፖለቲካ ሽንገላ የሌለበት፣ ሻጥር ሴራ የሌለበት። አሁን በሻጥርና በሴራ በፉገራ በቃላት ጨዋታ እንዴት ነው ሀገር የሚመራው? እንዴት ነው የዓለም ማህበረሰብ ጎረቤት ሀገሮቹ በሙሉ እንዴት ነው የተፉን? ተፉን እኮ ተፉን። ከኬንያ ጀምሮ እኮ ክደውናል። ሶማሌ ክደውናል። ከሱዳን፣ ከግብፅ፣ ኤርትራን ፊቱን አዙሮብናል። ለምን? አሻጥረኛ መንግስት ስለሆነ ያለው ገዢ ፓርቲ አሻጥረኛ እንደሆነ አይተውታል። አየህ፣ አሻጥረኛ ነው። ምዕራባውያን አንድ ከምዕራባውያን ጋር፣ አሁን ከምዕራባውያን ጋር አይደለም የሚለውና እንደገና የምዕራባውያንን ጥቅም ሲያስጠብቅ ታገኘዋለህ። ስለዚህ unpredictable ነው። ውስጡ ያለው የፋሽዝም element ነው። ያኛው የህወሓት የትግራይ ፋሽዝም ነው፣ ይሄ ደግሞ የኦሮሞ ፋሽዝም ነው ይዞብን የመጣው። አንፈልገውም። ጦርነትም እንዲመጣ ከዚህ በኋላ አንፈልግም። ምናልባት ብልጽግና ፓርቲ ራሱን ሪፎርም አድርጎ ለውጥ ካመጣ ህወሓትም ሊቀበል ይችላል። አየህ፣ ምክንያቱም የለውጡ አንድ አካል ነበረ ህወሓት ራሱ። ይህ ብቻ አይደለም፣ አማራውም satisfied ይሆናል፣ ሀገር ይረጋጋል። አየህ፣ ያኔ እነ ሸኔን ምናምን ማባበል ይቀራል። እነሱን ታስወግዳለህ ማለት ነው። ህወሓትን control ማድረግ ትችላለህ፣ እዛ እነሱን ታጠፋለህ። ከዛ ነገሮች ይቀየራሉ። አለበለዚያ ደግሞ መከላከያው take over አድርጎ political እርቅ አድርጎ ወይም political decision ያኔ ሙሉ በሙሉ የኢትዮጵያ ማህበረሰብ ከመከላከያው ጋር ስለሚሆን ህወሓት ያኔ አደብ ይገዛል። ሄዶ ጠቅላላ ህዝቡ ሊረባረብበትም ይችላል። Resource ኡንም በሙሉ ለዛ ሊያውል ይችላል። አሁን ግን አይደለም። አየህ፣ ስለዚህ አመጣኸው ሰላሙን ማለት ነው። አየህ፣ መረጋጋቱን አመጣኸው ማለት ነው። ከዛ በኋላ ወደ ዲሞክራሲ መሄድ እንችላለን። ወደ ምርጫ መከላከያው ይዞ ይቀጥል አይደለም። መከላከያው ቀስ ብሎ በ3 በ4 በ5 ዓመት 5 ዓመት ድረስ ጊዜ ሰጥቶ ምርጫ እንዲካሄድ አድርጎ፣ አየህ፣ የምርጫ ህጉን አስተካክሎ በዚህ በ5 ዓመት ውስጥ ይህን ስራ መስራት ይቻላል። የምርጫ ቦርድ ይህን ስራ ይሰራል። ፓርቲዎችን regulate አድርጎ ጥቂት ፓርቲዎች ብቻ እንዲሆኑ። አሁን እንትን አልፈለገም፣ ብልጽግና አልፈለገም። ውሸቱን ነው፣ ውሸቱን ነው። እየዋሸ እየከፋፈለ ይችን የዘር እንትኗ ደግሞ ለምርጫ ስለምጠቅም እንድጠፋ አይፈልግም ራሱ። ስለዚህ እነዚህ ለውጦች ካልተደረጉ ለኢትዮጵያ ማህበረሰብ አይጠቅምም፣ ለሰላምም አይጠቅምም። መስዋዕትነቱም አላስፈላጊ መስዋዕት ነው፣ ዝም ብሎ ኪሳራ ነው። የሚፈሰውም ሀብት የሚያልፈውም የሰው ህይወት ከንቱ ነው። ስለዚህ ይህ ነገር እንዲቆም ሁሉም ቆሞ ይህን ነገር አስቦ ሁሉም የራሱን አሻራ ያስቀምጥ፣ የራሱን አሻራ ያስቀምጥ። ብልጽግና ራሱን ሪፎርም ከእንደገና ሪፎርም ያድርግ። አየህ፣ ጦርነቱ ይከናወን፣ ችግር የለም። In the meantime ግን ኢትዮጵያ ውስጥ ያለውን የ political system ካላስተካከልከው ጥቅም ስለሌለው መልፋታችን ዋጋ የለውም። መልፋታችን ዋጋ የለውም። መስዋዕትነት ከከፈልክ በኋላ ነገ ደግሞ ፋሺስት ይሆንብሃል ራሱ ብልጽግና። እንደዚህ አድርጎ ስለሚያስብ የኢትዮጵያ ማህበረሰብ ብልጽግና እንዲያሸንፍም አይፈልግም፣ ድል እንዲቀናውም አይፈልግም። ይሄ ነው ሀቁ። አየህ፣ መከላከያን ስለጠላ አይደለም፣ ሊጠላም አይችልም። ግን መከላከያን ራሱ save ለማድረግ መከላከያ ኢትዮጵያዊ እንዲሆን ከአንድ ፓርቲ ተገዥነት፣ አሁንም የፓርቲ ተገዥነት አለበት። ይህንን ማመን አለበት ራሱ መከላከያ፣ የጸጥታ ኃይሉ ማመን አለበት። ምክንያቱም የልዩ ኃይሎችን ያቋቋመው እኮ መከላከያን control ለማድረግ ነው። ይህን ማወቅ አለበት። ከህወሓት ለምን ተለየ ታዲያ? ህወሓት እኮ ልዩ ኃይል አዘጋጀና ነው መከላከያን ያጠቃው። አሁን ብልጽግና መከላከያ ልዩ ኃይሉን አስታጥቆ አስታጥቆ እስከ አፍንጫው እንትና ነፃ ነህ ቢል መከላከያ ነፃ ነህ፣ አሁን ሪፎርም አድርጎ ራሱን ችሎ እየተዳደረ ነው፣ እዛ አስቀምጦልሃል አይደለም እንዴ? ይህን ያደረገው አውቆ ነው። ነገ አንድ ችግር ቢፈጠር እኮ ልዩ ኃይሉን የሚመታው ራሱ መከላከያውን በሌላም ክልል ኦሮሚያ ለምሳሌ። ስለዚህ መከላከያው ለራሱም ሲል ለኢትዮጵያ ሕልውናም ሲል፣ ምክንያቱም መከላከያው ኢትዮጵያን እንደሚወድ ይታወቃል። የህይወት መስዋዕትነት እየከፈለ እንደሆነ ይታወቃል። ግን ያ መስዋዕትነት እውነተኛው ለኢትዮጵያ እና የኢትዮጵያ ማህበረሰብ እንዲያውቀው እንዲቀበለው፣ ካልተቀበለው ምን ዋጋ አለው? ደርግ የከፈለውም መስዋዕትነት ማን ከቁብ ቆጠረለት? አዎ፣ አሁን እንደ ደርግ ለማድረግ ነው። ሰራዊቱን ራሱ እንደ ደርግ ተቀባይነት እንዳይኖረው ለማድረግ ነው የብልጽግና ፓርቲ ultimate objective። አናውቀውም፣ ልቡን አናውቀውም የብልጽግና ፓርቲ አሰራር። ስለዚህ እነዚህ ነገሮች ይስተካከሉ። እነዚህ ነገሮች እስኪስተካከሉ ድረስ የኢትዮጵያ ማህበረሰብ ቁጥብ ሆኖ ነው ነገሮችን የሚከታተለው። ቁጥብ ሆኖ እንደ ባለፈው ጦርነት ጊዜ ሙሉ ተሳታፊነት፣ ሙሉ ፍላጎት ለመስዋዕትነትና ሁሉም ነገር ለማቅረብ፣ መስዋዕት ለመሆን ለማገዝ ፈቃደኝነቱ የተገደበ መሆኑን ሁሉም ኃይል እንዲያውቀው ያስፈልጋል። በሌባ ሻይ መረጃ ቀርቧል። መስከረም 2015 ዓመተ ምህረት ሌባ ሻይ መረጃ። እናመሰግናለን።